ደህና አረፈዳችሁ። ድንቅ ምስክርነት ሰምተናል። እሱ ላይ አጭር የእግዚአብሔር ቃል ሀሳብ ጨምረን እንነጋገራለን። ምክንያቱም መልእክቱም እዛ ውስጥ ስለነበረ የሁለተኛ ጢሞቴዎስ ምዕራፍ 2 አውጥተን አብረን እናንብብ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ያለ ሀሳብ ነው። የምንነጋገርበት የእግዚአብሔር ቃል ሀሳብ ትኩረትን ኢየሱስ ክርስቶስ ላይ ማድረግ በሚል ይሆናል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። አጭር ጸሎት እንጸልይ። አምላካችንና አባታችን እግዚአብሔር ሆይ ደግመን አከበርን፣ ክብር ይሆንልህ። ተመስገን፣ ተወደስ፣ ተቀደስ። ክብርና ምስጋና ሁሉ በሰማይና በምድር ተጠቅልሎ ለታላቅነት ይሁን። ከፍተን ያነበብነውን ቅዱሱ ቃልህን ባርክልን። በጌታ በኢየሱስ ክርስቶስ ስም ጸለይ። ሐዋርያው ጳውሎስ ተተኪውን ጢሞቴዎስን ለአገልግሎት እያዘጋጀው ነው እንደምታውቁት። እናም ትኩረቱን አንድ ነገር ላይ ሰብስቦ እንዲያሳርፍና እንዲያደርግ ይመክሯል፣ ያዘዋል። ሐዋርያ ጳውሎስ የሰበከው ይህንን ነው። ከሙታን የተነሳው፣ ከሙታን ተለይቶ የተነሳውን ኢየሱስ ክርስቶስን ነው በዘመኑ ሁሉ ሲሰብክ የነበረው ሐዋርያ ጳውሎስ። አሁን ያለው እስር ቤት ሮም ነው ያለው። ደግሞም ሊሰዋ ጥቂት ጊዜ ቀርቶታል ሊሰዋ እና ተተኪውን እሞታለሁ እኔ እሰዋለሁ እያሉ፣ መሞት እኮ አንድ ነገር ግን በመሰዋት ሕይወቱ እንደሚያልፍ፣ ከዚህ ዓለም እንደሚወጣ፣ ወደሚወደው ጌታ እንደሚሄድ እየነገረው፣ ከፊት ለፊቱ ደግሞ ሐዋርያው ይቅርታ ጢሞቴዎስ ብዙ ሩጫ ብዙ አገልግሎት ገና ይቀረዋል። ሩጫ ላይ ገና ሊገባ አስተካክል ከፊት ለፊቱ እሱ በሚያገለግልበት ዘመን አስጨናቂ እንደሆነም ደግሞ ይነግረዋል። ከላይ ደግሞ በጎ ወታደር ሆነ ከኔ ጋር አብረ መከራን ተቀበል ይለዋል። አትፈር። እነዚህን ነገሮች እያለ ጢሞቴዎስ የቀረውን ሩጫ እንዲጨርስ፣ አገልግሎቱን የጀመረውን አገልግሎቱን እንዲጨርስና የሚያገለግልበት ከፊት ለፊት ያለው ዘመን አስጨናቂ እንደሚሆን እየነገረው፣ ሐዋርያው ጳውሎስ በመሰዋት ሕይወቱን እንደሚያልፍ እየነገረው፣ ሐዋርያው ጳውሎስ እስር ቤት እንደሆነ ጢሞቴዎስ እያወቀ ወንጌል ሰባኪነትን ስራ አድርግ ማለት በጢሞቴዎስ ላይ የስነ ልቦና ጫና ያሳድር። እንዴት አድርጎ ነው ሐዋርያው ይቅርታ ጢሞቴዎስ ከዚህ በኋላ ሩጫውን የሚያጠናቅቀው? የጀመረውን ሩጫ ያስፈራል። ለዚህ ነው ሐዋርያው ጳውሎስ ከራሱ ላይ አውርዶ ጢሞቴዎስን ከአያቱ ከሎይድም ከእናቱ ከዩኒቄም አውርዶ ከሙታን ተለይቶ የተነሳውን ክርስቶስ ኢየሱስን ያሳየው። ክርስቶስ ኢየሱስን አስብ። ስለ mindset፣ ስለ ሀሳብ ብዙ መጽሐፍቶች እየወጡ ብዙ ትምህርቶች አሉ በአሁኑ ሰዓት። ምክንያቱም ሁሉ ነገር ከሀሳብ ጋር የተገናኘ እንደሆነ ሰዎች ተረድተዋል። ማንነታችን አስተሳሰባችንን ተከትሎ ነው የሚሄደው። አስተሳሰባችን ነው ማንነታችንን የሚቀርጸውና የሚሰራው። ሐዋርያው ጳውሎስ ጢሞቴዎስን፣ ወጣቱ ጢሞቴዎስን፣ ከፊት ለፊት ብዙ ሩጫ የሚቀረውን ጢሞቴዎስን ትኩረቱን፣ አመለካከትና አስተሳሰቡ አንድ ነገር ላይ እንዲያደርግ ይመክረዋል። ከሙታን ተለይቶ የተነሳው ኢየሱስ ክርስቶስ ነው። አያችሁ፣ ከሙታን ተለይቶ የተነሳው ብቻ ብሎ ቢለው divinity ውን ስለሚያመለክት ጢሞቴዎስ ሊሰጋ ስጋት ሊያድርበት ይችል ይሆናል። ከዳዊት ዘር የሆነውን ይለዋል። ስጋ ለብሷል ክርስቶስ ኢየሱስ እዚህ ዓለም ውስጥ ገብቷል። ሞት ምን እንደሆነ ያውቃል። መከራና ስቃይ ምን እንደሆነ ያውቃል። ጢሞቴዎስ የሚያልፍበትን መከራ ከዚህ በኋላ ስቃይ ያለፈበት ጌታ ክርስቶስ ኢየሱስ ሥጋ የለበሰውን ከዳዊት ዘር የሆነውን ክርስቶስ ኢየሱስን አስብ። ትኩረትን እሱ ላይ አድርግ፣ አለበለዚያ የጀመረውን አይጨርሰው። መሀል ላይ የሚያስቀር ብዙ ነገር ስላለ ለምን ያስብ? ክርስቶስ ኢየሱስ ላይ አስተሳሰቡን ሁሉ ለምን ያድርግ ብለን ካልን በወንጌል ውስጥ ሐዋርያ ጳውሎስ ስሰብከው የነበርኩት ወንጌል ይሄ ወንጌል ነው ብሎ ይለዋል። ከቁጥር 10፣ ምዕራፍ 1 ቁጥር 10 ጀምሮ በክርስቶስ ኢየሱስ ተሰጠን፣ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አምጥቷል። ሕይወትና አለመጥፋትን ያመጣ ጌታ ስለሆነ የሰው ልጆች መከራና ስቃይ ጥጉ የመጨረሻው ታግለው ሊረቱት ያልቻሉት ሞት፣ እሱንም ቢሆን ረትቶ ሕይወትንና አለመጥፋትን ኢሟቲነትን ዘላለማዊነትን ያመጣ ጌታ ስለሆነ ትኩረትን ሐሳብን ሁሉ እሱ ላይ አድርግ ይለዋል። የዛን ጊዜ ነው የጀመረውን መጨረስ የሚችለው እንጂ ሌሎች ከፍተኛ የዲሲፕሊን ሕይወት የሚፈልጉ የሙያ መስኮችን ጠቅሷል። እዚህ ክፍል ላይ ሐዋርያው ጳውሎስ ከፍተኛ የዲሲፕሊን ሕይወት የሚጠይቁ እንደ ውትድርና፣ እንደ ግብርና፣ እንደ አትሌቲዝም እነዚህን ጠቅሶ ሞዴል ሊሆነው እንደሚችል ያሳየውና ግን ከነዚህ ሁሉ በላይ የጀመረውን ጥግ ማድረስ የሚችለው ሐዋርያው ጳውሎስ ለጢሞቴዎስ የሚመክረው ኢየሱስ ክርስቶስን ሲያስብ ጳውሎስ እንደሚሰዋ እየነገረው ነው። የሎይድንና የወንቄን ሁኔታ አናውቅም። በሕይወት ያሉ ሊሆን ይችላል፣ አልፎም ሊሆን ይችላል፣ አናውቅም። ክፍል ውስጥ አይናገርም። የማይሞት ለዘላለም የሚኖር ከሙታን ተለይቶ የተነሳ ዳግመኛ ተመልሶ የሚመጣ የሚያበረታውን ጌታ ክርስቶስ ኢየሱስን እርሱን ምን በል ይሉ እሱን አስብ። የዛሬ መልእክት ሲጀምርም በእርግጥ ምዕራፍ 2 እዛው ክፍል ላይ ቁጥር 1 ላይ እንደዚህ ብሎታል። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። እኛ ጨርሰናል፣ ከዚህ በኋላ ጨርሻለሁ እኔ ብሎ ቃል በቃል ይነግረዋል። ጨርሻለሁ፣ ከዚህ በኋላ ጨርሰናል። መጨረስ እንደዚሁ በቀላሉ አይቻልም። አንተ ግን በክርስቶስ ኢየሱስ ባለው ጸጋ በርታ ይለውና እንዴት ነው የሚበረታው? ክርስቶስ ኢየሱስን ሲያስብ ትኩረቱን ሁሉ እሱ ላይ ማድረግ ሲችል፣ ምክንያቱም ከክርስቶስ ኢየሱስ ላይ ትኩረትን የሚበትን እርሱ ላይ ሐሳቡን ሁሉ እንዳያደርግ ብዙ ጉዳይ እዚህ ቁጭ ብለን አሁን ሐሳባችን ብዙ ቦታ ይሄዳል። በደቂቃ በጣም ብዙ ሐሳብ ነው አእምሯችንን አቋርጦ የሚያልፈው የሚወጣው የሚወርደው። እንደምታውቁት አንዳንዱ ቁጭ ይላል፣ ይብሰለሰላል። በንግግርና በድርጊት ለመገለጥ እድል ካገኘ ይገለጣል። አንዳንዱ አልፎ የሚሄድ ግን በጣም ብዙ ሐሳብ ይወጣል ይወርዳል። ሆነ ብሎ ጢሞቴዎስ አመለካከትና አስተሳሰቡን ክርስቶስ ኢየሱስ ላይ በማድረግ ብቻ የጀመረውን እንደሚጨርስ የታመነ ምስክር እንደሚሆን ለወጣቱ ሐዋርያው ጳውሎስ ሩጫውን የጨረሰው ሐዋርያው ጳውሎስ ይመክረዋል። ወንድሞቼ እናቶቼ፣ በተሳከረ ብዙ ሐሳብ በበዛበት ብዙ አመለካከት በበዛበት በሚወጣና በሚወርድበት በዚህ ዘመን ላይ ትኩረታችንን ኢየሱስ ላይ እናድርግ። ከሙታን ተለይቶ የተነሳውን ኢየሱስን እናስብ። ምን ሊያደነቃቅፋችሁ እንደፈለገን ያላውቅ። በሕይወታችሁ ውስጥ ምን አይነት ተግዳሮትና ችግር እንዳለ እኔ አላውቅ። ሐዋርያ ጳውሎስ ብዙ ችግሮች አጋጥመውታል። በዚህም ሰዓት ራሱ ያለው እስር ቤት ነው። ጢሞቴዎስም ያውቃል። ትኩረትን ከዚህ ከክርስቶስ ኢየሱስ ላይ እንድንዳነሳ የሚያደርገው ብዙ ጉዳዮች፣ መከራ፣ ስቃይ፣ ችግር አጋጥሞታል። እዚሁ ክፍል ላይ ስራ አድርግ ወንጌል ሰባኪነትን ይለዋል። እንዴ ሐዋርያ ጳውሎስ ወንጌል ሰባኪነትን ስራ በማድረጉ ያጋጠመውን ነገር ጢሞቴዎስ ቢያስብ እውነት ወንጌል ሰባኪነትን ስራ ያደርጋል ጢሞቴዎስ? ሐዋርያ ጳውሎስ ምንድን ያጋጠመው ወንጌል ሰባኪነትን ስራ በማድረጉ? መከራ፣ እንግልት፣ ነቀፋ፣ ትችት፣ መናቅ፣ መሰደብ፣ አካል መተልተል፣ መተው፣ መረሳት፣ ተደጋግሞ እስር፣ ይህንን አይደል እንዲያጋጥም ወንጌል ሰባኪነትን ስራ አድርግ ይላል። አያለባብስም፣ አይሸፋፍንም። ሐዋርያው ጳውሎስ እውነተኛ ወንጌል ሰባኪዎች የሚያልፉባቸውን በሕይወታቸው የሚያልፈውን መውጣትና መውረድ፣ መከራና ችግር በግልጽ ይነግረዋል። ማለፊያው ግን ሐሳብን ኢየሱስ ክርስቶስ ላይ ማድረግ ነው ይለዋል። ለምን? ሞት እንኳን ይዞ ሊያስቀረው ያልቻለ ጌታ ስለሆነ የትኛውም አይነት ችግር፣ የትኛውም አይነት መከራ ማለፍ ይቻላል። ትኩረት፣ ሐሳብ በእርሱ ላይ ሲሆን። ከሐዋርያት ሥራ እየሄድን ብዙ ምሳሌዎች ለዚህ ማምጣት እንችል ነበር። ይበቃናል። ትኩረታችንን ኢየሱስ ክርስቶስ ላይ እናደርግ። ሐሳባችንን ከእርሱ ላይ እንድንበትን እያደረገን ያለ ነገር ምን ይሆን? እየታገለን ያለ ነገር ምን ይሆን? ወንድሞቼ እናቶቼ፣ ከሙታን ተለይቶ የተነሳውን ክርስቶስ ኢየሱስን አስቡ። እንጸልያለን።